بسم الله الرحمن الرحيم.
ሐዋላ የሚሰሩ ሰዎችን አላህን ፍሩ ማለት እንወዳለን። ሪያል ዶላር ሰብስበው ያስቀምጡና ሀገር ቤት ሰው ይቀበልልሃል ሂድ ይሉታል። እሱ በዚህ መሃል የሚልከውም ሰው የሚላክለትም ሰው ሪባ ላይ ይወድቃሉ። የግድ እጅ በእጅ መሆን አለበት። እጅ በእጅ ማስረከብ ካልቻለ አላህን ይፍራ። ሌላ ከስብ አለ፣ ሌላ ከስብ ይከስብ። ሸሪዓችን እጅ በእጅ መሆን አለበት ያለው ያለ አንዳች ምክንያት አይደለም፣ የተለያየ ምክንያት አለው። ይሄን ያልተረዱ ሰዎች ምን ችግር አለው? አላህን ምስታን ሙስሊሞች እኮ ነን። ችግር የሌለውን ነገር ዑለሞች ችግር አለው አይሉም። ሸሪዓችን ችግር አለው አይሉም። ሐዋላ እየሰሩ የሰው ብር ይሰበስባሉ። ዛሬ ይደርሳል ብለው ከዚህም ይቀበላሉ። ከሰዓት በኋላ ይደርሳል ብለው ከዛም ይቀበላሉ። ጎን ለጎን የራሳቸውን ስራ ይሰሩበታል። በመቶ ሺዎች የሚቆጠሩ ብር ሰብስበው ያስቀምጣሉ። የማን እንደሆነ ሳይናገሩ ይሞታሉ። ይህ ብር ወዴት መሄድ አለበት? የማን ምን ያክል ነው አይታወቅም። በዚህ መሃልም አንዳንዴ መዘረፍም ይኖራል። ዕዳ ውስጥ ይገባሉ ማለት ነው። መርሳትና መቀላቀልም ይኖራል። ወይም ይበድላሉ ወይም ይበደላሉ። አንዳንዴ ደግሞ መክዳትና ይዞ መጥፋትም ይኖራል። የዚህ ሁሉ ሰበቡ እጅ በእጅ አለመሆኑ ነው። እንዴት ነው ከውጭ ሀገር ወደ ሌላ ሀገር እጅ በእጅ ሐዋላ የምናደርገው? ቀላል ነው። የሚልከው ሰው ሐዋላ የሚሰራው ሰው ሱቅ ወይም ቤቱ ሄዶ ይቆማል። ከዛ ደግሞ የሚላክለት ሰው የሚላክበት ሀገር ላይ ካለው ተወካዩ ጋር አብሮ ይሆናል። ገንዘቡን የሚልከው ሰው እንዲልክለት ለሚፈልገው ሰው እጁ ላይ የሚልክለት ሰው እጅ ላይ ገንዘቡን ሲያስገባ ሌላ ሀገር ላይ ያለው ተረካቢው እዚህ ከሚልከው ሰው ተወካይ ገንዘቡን በእጁ እየተቀበለ መሀል ላይ ስልክ ተደዋውለው ሰጠሁት ተቀበልኩት መባል አለበት። ይሄ ችግሩን ይቀርፈዋል። እጅ በእጅ መሆን አለበት። ተቃቡድ መኖር አለበት። አንዱ ሸርጥ ነው። ይሄን ሸርጥ በአካል ማድረግ ካልቻለን በስልክ ልናደርገው እንችላለን። ይህ ሸርጥ ከጎደለ ግን ሪባ ነው በነቢዩ ንግግር መሰረት። الذهب بالذهب والفضة بالفضة مثلا بمثل يدا بيد ብለዋል። እኩል መሆን አለበት፣ እጅ በእጅ መሆን አለበት ብለዋል። እኩል መሆኑንም በተወሰነ መልኩ ጥንቃቄ ልናደርግ ይገባል። በሀገሩ በዕለቱ በወጣው ዋጋ ሊሆን ይገባል። ሐዋላ የሚሰሩ ሰዎች ብዙዎቹ ማለት ነው። አንዳንድ የአላህ ባሮች አላህ የሚፈሩ ሰዎች ሊኖሩ ይችላሉ። ሁሌም አንድ አይነት አሰራር ነው የሚሰሩት። ዶላሩ አንዴ ይወጣል፣ አንዴ ይወርዳል። ሪያሉ አንዴ ይወጣል፣ አንዴ ይወርዳል። እነሱ ግን የራሳቸው የሆነ ድብቅ አሰራር አላቸው። ይሄን ያክል ብር ስጠኝና ይሄን ያክል እሰጥሃለሁ ይሉታል። ይህ ሊሆን አይገባም። 200 ሪያል ስጠኝ እሰጥሃለሁ፣ 100 ዶላር ስጠኝ እንደዚህ እሰጥልሃለሁ። በዚህ መልኩ አይደለም። 1 ዶላር ዛሬ ዋጋው ስንት ነው መታወቅ አለበት። 1 ሪያል ዛሬ ዋጋው ስንት ነው መታወቅ አለበት። በዛ መልኩ ተሰልቶ ሂሳብ ተሰርቶ ነው ሊሰጥ የሚገባው። አብዛኞቹ ግን ሁሌም በደፈናው ነው የሚሰሩት። ይሄን ያክል 100 ዶላር ይሄን ያክል ሺህ ብር ይለዋል። ይሄን ያክል 100 ሪያል ይሄን ያክል ሺህ ብር ይለዋል። ምናልባትም እነሱ ከሚሰሩበት 5፣ 6፣ 7 እጥፍ ጨምሯል በዕለቱ። ዞር ብለው አያዩትም። አላህን ልንፈራ ይገባናል። መስጠናት ለማንሄድ ዱንያ አኺራችን ልናበላሽ አይገባም። የሪባ ጉዳይ በጣም ሊያሳስብን ሊያስፈራን ይገባል። ጥንቃቄ ልናደርግ ይገባል። ከሪባ መጠንቀቅ መዳን የምንችለው የሪባን ህግጋት ስንማርና ስናቅ ነው። ራሱ ማወቅ ያልቻለ ሰው ዑለሞችን ሊጠይቅ ይገባል። እንደዚሁ በግምት ብቻ አሊያ ደግሞ ሰዎች ሲያደርጉ ስላየሁኝ ብቻ ብለን ንግድ ላይ፣ ሽያጭ ላይ፣ የተለያዩ ያተርፋሉ የሚባሉ ስራዎች ላይ ልንገባ አይገባም። ከአላህ Subhanahu Wa Ta'ala ቅጣት መዳን የሚፈልግ ሰው እያንዳንዱ የሚሰራው ስራ ሪባ አለው የለውም ብሎ ዑለሞችን ሊያማክር ይገባል። አላህ Subhanahu Wa Ta'ala ሪባ የሚበሉ ሰዎች ላይ ከፍተኛ ዛቻ አንስቷል። ሰው አደረገው፣ አተረፈበት፣ ተቀየረበት፣ ምን ችግር አለው እኔም ልግባበት ነው ብዙ ጊዜ ሰዎች የሚሉት። ይሄ ለአኺራው የሚጨነቅ ሰው የሚያደርገው ስራ አይደለም ባልንበት ጊዜ ሰዎች ግዴለሽ ሆነዋል። የሚያሳስባቸውና የሚያስጨንቃቸው መክበራቸውና ከድህነት መውጣታቸው ብቻ ሆኗል። አኺር ዘመን ላይ እንዲህ ነገር እንደሚከሰትም ነብዩ ተናግሯል። እነሆ እየታየ ነው። አኺር ዘመን ላይ ሪባ እንደሚበዛ፣ ሰዎች የሚበሉት ነገርና የሚያካብቱት ሀብት ከየት እንደመጣ እንደማያሳስባቸው ተናግሯል ዓለይሂ ሰላቱ ወሰላም። ሪባኑን ከባይበላ አንድ ሰው የሪባ አቧራው ያገኘዋል ብሏል ዓለይሂ ሰላቱ ወሰላም። አላህን ምስታን። በመሆኑም ልንጠነቀቅ፣ አላህን ልንፈራ፣ ሪባን ከመብላትም ከማብላትም ልንቆጠብ ይገባናል።
በዚህ ዙሪያም ሐቂቃ እጅግ በጣም በርካታ ጥያቄዎች እየተነሱ ቆይተዋል ሳምንቱን በሙሉ። አልሐምዱሊላህ ይሄም ኡማው ለዲኑ እንደሚጨነቅ ሐላልና ሐራምን ለማወቅ እንደሚጓጓ የሚያሳይ ነው። ነገር ግን የበለጠ ስለ ዲን ማወቅና መማር ይጠበቅብናል። ማንኛውም ነገር ከማድረጋችን ከመስራታችን በፊት ከሸሪዓ አንፃር እንዴት ይታያል ልንል ይገባናል። የክታቡል ብዩዕ መግቢያ ላይ እንደጠቀስነው ደጋግ ቀደምቶች ከመሸጥና መለወጥ ጋር ተያያዥ የሆኑ ህግጋትን ሐላልና ሐራምን ሪባን የማያቅ ሰው እንዲነግድ አይፈቅዱለትም ነበር። ሙስሊሞችን ሪባ አታብላ አንተም ሪባ አትብላ እያሉ ከገበያ ያባሩት እንደነበረ ጠቅሰናል። በግምት ብቻ ልንጓዝ አይገባንም። ሐዋላን በተመለከተ የተጠቀሱ ነጥቦች የሚመለከቱት ሐዋላውን የሚሰራውን ሰው ብቻ አይደለም። ገንዘቡን ወደ ቤተሰብ የሚልከውም የሚቀበለውንም እንደዚሁ ደግሞ የመላክ ስራ የሚሰራውንም እዛ ሌላ ሀገር ላይ ያለውን ወኪሉንም ጭምር ይመለከታል። ነቢዩ ሰላቱ ወሰላም በሪባ ምክንያት ሪባ የሚሰጠውንም ሰው የሚቀበለውንም ሰው የሚመሰክረውንም ሰው የሚጽፈውንም ሰው ረግመዋል ዓለይሂ ሰላቱ ወሰላም። እኔ አያገባኝም የሚልከውን ሰው ነው ሐዋላ የሚሰራውን ሰው ነው የሚመለከተው አንለም። ታዲያ ከዚህ መውጫ ምንድነው የሚሻለው የሚሉ ጥያቄዎች በብዛት ተነስተዋል። መፍትሄው ቀላል ነው። አላህ ሱብሓነሁ ወተዓላ ማይቻልን ነገር አያዘንም። ካሰቡበትና ትኩረት ከሰጡት ሁሉም ነገር ቀላል ነው። በአጫጭር ጊዜ መላክ ትቶ እቅድ አውጥቶ በእቅድ በ2 ወር ሊሆን ይችላል፣ በ3 ወር ምንም እንኳ ባይመች ማለት ነው። አብዛኞቹ በየጊዜው ወጥተን እንደፈለገን መላክ ስለማንችል ሰው የመጣ ራሱ ወስዶ በተመቸው ጊዜ ነው የሚልከው ነው የሚሉት። በየጊዜው በዚህ መልኩ መላክን ትቶ እረፍት ሲወጡ ፕሮግራም ይዞ የሚላክለት ሌላ ሀገር ላይ ያለው ሰው ገንዘቡን ከሚልከው ሰው ተወካይ ጋር የሚገናኝበትን ሰዓት እንዲያመቻች፣ የሚልኩ ሰዎችም ደግሞ ካሉበት ሀገር ሐዋላ ከሚሰራው ሰው ጋር የሚገናኙበትን ሰዓት አመቻችቶ በተመሳሳይ ሰዓት አንድ ላይ ተገናኝተው የሚልኩትን ገንዘብ እየሰጡ ከሚላክለት ሀገር ደግሞ ምንዛሬውን እየተቀበለ አንድ ላይ በስልክ ተገናኝተው ሰጥቻለሁ ተቀብያለሁ ማለት ነው። ይሄ ካሰቡበት ቀላል ነው። በጣም ሊከብድና ሊያስቸግር ይችላል ከአንዳንድ ሰዎች አንፃር ለማመቻቸት መሞከር ነው። ይህ ካልተቻለ ከዚህ ሁሉ የሚሻለው በባንክ ቤት በኩል መላክ ነው። እንደዚሁ ደግሞ ባንክ ቤቱ ህጋዊ ተወካይ ነው። በሚልከው ሰው ስም ተመዝግቧል። በተፈለገ ሰዓት መጥተው ይወስዱታል። የሁለቱም የሚላክለትም ሰው የሚልከውም ሰው ህጋዊ ተወካይ ነው። በባንክ በምንልክበት ጊዜ የምንልክበት ባንክ ቤት ውስጥ ብር የማይታወቅ ከሆነ ባንክ ቤት ውስጥ ባለና በሚታወቅ ገንዘብ ነው መላክ ያለብን። የኢትዮጵያ ብር የሌለበት ባንክ ቤት ሄደን ይሄን ያክል ብር ላክልን አይደለም የምንለው፣ እማ ይሄን ያክል ሪያል ላክልን ወይም ደግሞ ይሄን ያክል ዶላር ላክልን። ባንክ ቤት ላይ ያለ አብዛኛው ዓለም ላይ ሰዎች የሚገበያዩበት የሚታወቅን ገንዘብ ጠቅሰን ላክልን ይባላል። በዛ መሰረት ተመዝግቦ ወደሚላክበት ሀገር ባንክ ቤት ያው ብር ራሱ ይላካል። ባንኩ ለተላከለት አካል ሲሰጥ በሀገሩ የሚታወቀውን ሌላኛውን ገንዘብ ምንዛሬውን ቢሰጥ ምንም ችግር የለም። ያለፈውን አላህ Subhanahu Wa Ta'ala ዓፍ ይላል። ካሁን ቀደም ለረጅም ዓመታት እንደዚህ አድርግ ያለው ምንድነው የሚሻለኝ፣ ከፋራው ምንድነው ለአኺርህ ይላሉ። ባለማወቅ የተደረገን አላህ ዓፍ ይላል። ከተውበታችሁ ዋናውን ገንዘባችሁን መጠቀም ትችላላችሁ ብሎ አላህ ስለ ሪባ አስመልክቶ ሲናገር ነው። ከኛ የሚጠበቀው ተውበት ማድረግና ዳግም ትክክል አለመሆኑን ያወቅነውን ስራ ተመልሰን አለመስራት ነው። በዘመኑ ጥርት ያለ ሐላል ከስብ ማግኘትና አላህ Subhanahu Wa Ta'ala የከለከለውን ከስብ መራቅ በጣም እየከበደ ነው። ሰዎች አይናቸው እያየ ልባቸው እያወቀ የሐራምን ከስብ ይከስባሉ። ጭንቃቸው በአዱንያ ላይ አለመቸገር ብቻ ሆኗል። ሐራም መሆኑን እያወቁ አውቀው ሆን ብለው ባንክ ቤት ወስደው ወለድ አስመዝግበው ወለድ የሚበሉ ሰዎች አሉ። ሌሎች ደግሞ ሲያበድሩ ይሄን ያክል ትመልስልኛለህ ብለው የሚያበድሩ አሉ። ይሄ ሁሉ ሪባ መሆኑን ሐራም መሆኑን ልባቸው ያውቃል። ሀገሩ ላይ እስላማዊ ባንክ ከሌለ ቤት ማስቀመጡ ይሻላል። ቤት ማስቀመጡ አደጋ ካለውና ማስቀመጥ የማይቻል ከሆነ እስላማዊ ባንክ ቤት ከሌለ የግድ ስለሆነ ማስቀመጥ ይቻላል። ነገር ግን ወለድን ወደን ልንቀበል አይገባም። የወለደና ገንዘብ ተጨማሪ የመጣ እንደሆነም ለምስኪንና ለአቅመ ደካማ ይሰጣል።
ሲሰጥ ግን ሰደቃ በሚል እሳቤ ወይም ንያ መሆን የለበትም። አላህ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም። ከገንዘቡ ለመገላገል በሚል ንያ መሆን አለበት። እዛው ባንክ ቤት ተትቶ የተወጣ እንደሆነ እነሱ የተለያዩ ስራዎችን ይሰሩበታል። እነሱንም በወንጀል መተባበር ነው። ሌላ ደግሞ ምናልባትም ሙስሊሙን ለሚጎዳ ነገርም ሊጠቀሙት ይችላሉ። ስለዚህ እዛ ጥሎ መውጣቱም ችግር አለው። ይዞ ወጥቶ መብላቱ ደግሞ የከፋና የባሰ ችግር አለው። አስታራቂ ሀሳብ ሊሆን የሚችለውና የሚሻለው ይዞ ወጥቶ ለአቅመ ደካማ መስጠት ነው። ወኢላ ባንክ ቤት ብር አስቀምጦ የወለደውን አውጥቶ መብላት ግልጽ የሆነ ሪባ ነው፣ ሐራም ነው። አላህ ስብሓነሁ ወተዓላ ሪባን አስጠንቅቆናል። እኛም በተደጋጋሚ እዚህ ደርስ ላይ ጠቅሰናል። ሁሌም ይሄን ልናስታውስና ልንጠነቀቅ ሌሎችንም ልናስጠነቅቅ ይገባናል። አላህ ስብሓነሁ ወተዓላ ሪባን አስጠንቅቋል። ረሱላችን ሰለላሁ ዐለይሂ ወሰለም ሪባን አስጠንቅቋል። ሪባ መብላት ከከባድ ወንጀሎች መሃል አንዱ እንደሆነ ነግረዋል። ዝሙትና ሪባ መብላት የተስፋፋ እንደሆነ አላህ ስብሓነሁ ወተዓላ አስቸጋሪ በሽታዎችና ድህነትን እንደሚያመጣ፣ መሪዎች ህዝቦቻቸውን እንደሚበድሉ ተናግረዋል ዓለይሂ ሰላቱ ወሰላም። ሪባ መብላት ለሰዎች ሀብትን የሚያስገኝ ቢመስላቸውም የሀብታቸውን በረካ እንደሚያጠፋ ተነግሯል። አላህ ስብሓነሁ ወተዓላ ሪባን የሚበሉ ሰዎች ቅጣታቸው በአዱንያም በአኼራ የከፋ እንደሆነ፣ ሪባን መብላት ከአላህና ከረሱል ጋር ጦርነት የመዋጋት ያክል እንደሆነ አላህ በተከበረው ቁርአኑ ነግሮናል። የምሐቁ ላሁ ሪባ ወዩርቢ ሰደቃትን ብሏል። ሪባን አላህ በረካ ቢስ ያደርገዋል። ሰደቃ የሚሰጥበትን ገንዘብ ደግሞ አላህ በረካውን ያከልበታል ብሏል። በተለያዩ አጋጣሚዎች ንብረቶች የሚወድሙት የተለያዩ አደጋዎች መጥተው እንዳልነበረ የሚያደርጉት አንዱ የሪባ ውጤት ነው። አንድ ሀገር ላይ ሪባ ከተስፋፋ፣ አንድ ባለ ሀብት ሪባ ከበላ በዚህ በኩል ሲሰበስብ በሌላ በኩል አላህ ሱብሓነሁ ወተዓላ አደጋዎችን ያመጣበታል። ብሩ ንብረቱ ቢኖር እንኳ በረካ ቢስ አላህ ሱብሓነሁ ወተዓላ ያደርገዋል። ለፍቶ ደክሞ ያመጣው ገንዘቡ ውስጡ ላይ ምንም አይነት ደስታና እርካታን አይፈጥርለትም። ነው ሪባ የሚበላ ሰው አላህ ዘንድ የተጠላ ነው፣ ሰዎች ዘንድም የተጠላ ነው። ምክንያቱም ሀሙ ገሙ ጭንቁ መሰብሰብ ብቻ ነው፣ መስጠት አይፈልግም። ሰደቃ አይሰጥም፣ የተቸገረን ሰው አይረዳም። ውስጡ ላይ የመስጠት ፍላጎትና ናፍቆት ቢኖር ሲጀምርም በሐራም ባልሰበሰበው ነበር። በሐራም የሚሰበስብ ሰው፣ ሪባን የሚበላ ሰው አይሰጥም፣ የተቸገረን ሰው አይረዳም፣ ለአላህ ብሎ ወጪ አያደርግም። ያደረገም እንደሆነ ለይውልኝና ለእስሙልኝ የሚሆነው። የአኺራ ቅጣቱ ደግሞ እጅግ በጣም የከፋ ነው። አላህ ስብሓነሁ ወተዓላ إن كنتم مؤمنين ብሏል። ሪባን መብላትን ተው ሙእሚኖች ከሆናችሁ። ትክክለኛ ኢማን ያለው ሰው ሪባን አይበላም። ሪባ መብላት ከሙእሚን ጋር አይሄድም ነው። اتقوا الله አላህን ፍሩም ብሏል። አያቱ ሪባ ላይ ሪባን የሚበላ ሰው አላህን አይፈራም ማለት ነው። ከዚህ ከቁርአኑ አገላለጽ እንደምንረዳው وذروا ما بقي من الربا ም ብሏል። ሪባን ተው ብሏል፣ አዟል አላህ ስብሓነሁ ወተዓላ። ሪባን መብላት መተው ዋጅብና ግዴታ ነው። አይ ብለው መብላትን መቀጠል አላህን ማመጽ። እንደዚሁ ሪባን የሚበላ ሰውና ሐራም መሆኑ የተከለከለ መሆኑን ያወቀ በዛው የሚቀጥልን ሰው አላህ ግፈኛ ብሎታል። ላ ተዝሊሙነ ወላ ቱዝለሙን። ሪባ መብላት ራስን መበደል ነው፣ ነፍስን መበደል ነው፣ ግፍ ነው። አላህ ሱብሓነሁ ወተዓላ የከለከለውን ነገር መዳፈር ነዑዙ ቢላሂ ሚን ዛሊክ። ኢዛ ሪባን በየትኛውም መልኩ ከመብላት ልንጠነቀቅ ልንርቅ ይገባናል። አላህ ሱብሓነሁ ወተዓላ የእሱን ቁጣ ከሚያመጣ አኼራ ከሚያስቀጣ ነገር ይጠብቀን። እነሁ ዐላ ኩሊ ሸይኢን ቀዲር።